ትዝ ይለኛል፣ ልጅ እያለሁ የእንቁጣጣሽ ማለዳ ነው። አያቴ በረንዳ ላይ በርጩማ ላይ ተጎልቶ በብርሌ የቀረበለትን ሚሪንዳ ፉት እያለ
አሄ ጠጅማ ድሮ ቀረ
እያለ ያጉረመርማል። ከየሰፈሩ የተውጣጡ ትንንሽ ልጆች የአሮጌ ላስቲክ ባሊ ቂጥ እየጠበጠቡ
ይሸታል ዶሮ ዶሮ፣ ይሸታል ዶሮ ዶሮ የማምዬ ጓሮ
ብለው ሊዘፍኑ ከቃጡ በኋላ ጓሮ እንደሌለን ትዝ ሲላቸው
የማምዬ ንፍሮ
ብለው ቤት ደፉ። አያቴ በጭራው ከፊቱ የሚያንዣብቡትን የመስቀል ወፎች እያባረረ
ዕድሜያችሁን ያሳጥረው
ብሎ የሚጨፍሩትን ልጆች መረቃቸው። ትንሽ ረፈድፈድ ሲል አባቴ ልጆች ሂዱና በጉን አምጡት ሲል አዘዘን። ታናሽ ወንድሜ ቀንዱን፣ እኔ የፊት እግሩን ይዘን እየጎተትን አመጣ ነው። እንደ ቆለኛ ከዘራ ሸንቀጥቀጥ ያለ አንገቱን የደፋ በግ ነው። ለገመና መሸፈኛ ብቻ የተሠራ የሚመስል አነስተኛ ላት ቢኖረውም ብቻውን ሰታት የሚሞላ ቆለጥ አንጠልጥሏል። ሳሎን ወለል ላይ የተጎዘጎዘውን ሳር ሲመለከት ለቁርስ የጠራነው መስሎት ፈገግ አለ። ወዲያው ግን አባቴ የያዘውን ምድርን እንደ ኬክ የሚገምስ ቢላዋ ሲመለከት ምን እየተካሄደ እንደሆነ ገመተ። በፊት እግሩ ወለሉን ጫር ጫር ማድረግ ጀመረ። የመጨረሻ ቃሉን እየጻፈ መስሎኛል። ድንገት ከኔና ከወንድሜ እጅ ቦቃ ግንባሩን ነፃ ወጣና እስከ ማድቤት ድረስ የኋሊት ተንደረደረ። ተንደርድሮም አልቀረም። በብዙ የፈረስ ጉልበት ሮጦ በቴስታ ፊኛዬ ላይ ሰረጎደኝ። ተንገዳገድሁ። እግሮቼ ከዱኝ። ቁም ሳጥኑን ለመደገፍ እጄን ሰደድ ካደረግኩ በኋላ ቁም ሳጥን እንደሌለን ትዝ አለኝ። ታናሽ እህቴ ከስር ሆና
ልትወድቅ ተሆነ ረከቦቱን ዞር ላርገው
ስትል ሰማኋት። ከጥቂት ደቂቆች በኋላ እናቴ ደረቷ ላይ አጣብቃ አቅፋኝ
ልጄዋ በሕይወት ካለህ አንድ ነገር ተናገር
ስትል እንደ ሕልም ትዝ ይለኛል። እኔም የመለስኩትን አልረሳሁም።
በጉ እንዳያመልጥ ድረሱበት፣ እኔን ከበዓል በኋላ ታነሱኛላችሁ።
ልጅ እያለን ከምወዳቸው በዓላት አንዱ መስቀል ነው። ዓመቱን ሙሉ ሰፈርተኛው በየወሩ የተወሰነ ብር ያዋጣል። በመዋጮው ብር የመስቀል ዋዜማ ሁለመናው ፍሪምባና ሻኛ የሆነ በሬ ይገዛል። የመስቀል አነጋግ ላይ ከሰፈራችን ራስጌ ያለች ሜዳ ላይ ይታረዳል። ረፋድ ላይ የአበባ ጉንጉን የመሳሰሉ የቅርጫ መደቦች ሜዳው ላይ ይደረደራሉ። ሚስቶች ከቅርጫው ያልገባውን እጅግ ምርጥ የሥጋ ብልት ቀነጫጭበው ወስደው አሳምረው ይከትፉታል። ከዚያ ሜዳው ላይ ጉርድ በርሜል የሚያካክል ድስት ጥደው በአይነት በአይነት ይወጠውጣሉ። በማጀት ተወስኖ የቆየውን ሙያቸውን በይፋ ለማሳየት ይሽቀዳደማሉ። ምሳ ሰዓት ላይ ወጡ፣ ጥብሱ፣ ዱለቱ በአይነት በአይነት ሆኖ በአባቶቻችን ፊት ይደረደራል። የሰፈሩ ጉብላሊት ሴቶች ቤት እንዲጠብቁ ተፈርዶባቸዋል። ወንድ ልጆች ከዋዜማው ጀምሮ ሥራ ይበዛብናል። በሬው በሌባ እንዳይሰረቅ ወይም ጠኔ ይሉኝታ ያሳጣው ጅብ ጎኑን እንዳይዘበትረው ሌቱን ሙሉ ስንጠብቀው አድረናል። አሁን በቅርጫው ዙሪያ የሚያንዣብቡትን አሞራዎች ስናባርር እንቆያለን። በአጭሩ የሰፈሩ የምድር ጦርና የአየር ኃይል በእኛ ቁጥጥር ስር ነው።
ለዚህ ሁሉ ተግባራችን ደሞዛችን ምንድን ነበር? እናቶች ከምግብ ወለል በታች የሆነ መነኡ የተባለ ከበሬው አንጀትና ደንዳኔ የተውጣጣ ምግብ ይሰሩልናል። መጀመሪያ ምግቡን በፍቅር በሽሚያ ነበር የምንበላው። እየቆየን እየጎረመስን ስንሄድ እየደበረን መጣ። ከአባቶቻችን ማዕድ ለመሳተፍ ከፍተኛ ምኞት ተቀሰቀሰብን። አንድ ቀን አብሮ አደጌ እንዲህ አለኝ።
ትምህርት ቤት እንደምናደርገው አጭር ድራማ አዘጋጅተን እናዝናናቸው። እንደሚያስቡት ትንንሽ ልጆች አለመሆናችንን ካሳየናቸው ከሚበሉት ያበሉናል።
ተስማማሁ። አራት ልጆች መለመሉ። የድራማው ዝግጅት 6 ወር ገደማ ፈጀብን። በቀጣዩ መስቀል የጋራ ምሳው ማዕድ ከፍ እንዳለ ካደፈጥኩበት ወጣሁና አዋቂዎች ፊት ቆምኩ። የትሪው የቢላዋውና የብርጭቆው ንክኪ ከሚፈጥረው ድብልቅልቅ በላይ ድምጤን አጠብድዬ
ከፈረስ አፍንጫ አይገባም ትንኝ፣ ተመልካቾቻችን ጤና ይስጥልኝ
ብዬ ልቀጥል ስል የእርሻ መምህሩ ጋሼ የኔነህ ጣቱ ላይ የቀረውን ድልህ በሳር እያበሰ አንተ ስልባቦት ምን አለ ብትተወን ብንጫወትበት ሲል ሰማሁት። የተመኛችሁትን የምታገኙበት በዓል ይሁንላችሁ ወገን። የሆነ ካፌ ገብቼ እንቁላል ፍርፍር አዘዝኩ። ፍርፍሩ እስኪመጣልኝ ከፊት ለፊቴ ያሉ ሶስት ሰዎች ስለ እንዳለ አድምቄ ነጠላ ዜማ ሲከራከሩ ሰማሁ።
እንዴት በ60 ዓመቱ ዳቦሽ ብሎ ይዘፍናል?
አለ አንደኛው። እና ሸንኮራሽ ብሎ ይዝፈን መለሰ ጓደኛው። ሶስተኛው ዘለግ ያለ ጢሙን እያፍተለተለ ዘለግ ያለ ማብራሪያ ሰጠ። እንደኔ እንደኔ ዳቦሽ ብሎ መዝፈኑ ዕድሜውን የሚመጥን ነው። በጉርምስና ቢሆን የብዕር ስሙን ወደ ጎን ትቶ በስሙ ሊጠራው ይችል ነበር። ከ20 ዓመት በፊት ተስፋዬ ወርቅነህ የሚባለው ዘፋኝ ውቢቱ ጎጃሜ በሚለው ዘፈኑ የጉንፋን መድኃኒት የያዘች ይመስል ያም ሲስል አደረ ያም ሲስል ያም ሲስል ብሎ መዝፈኑ አይዘነጋም። ትንሽ ቅር ያለኝ የመረጠው ዘይቤ ነው። ጣዕሙም ሆነ መልኩ ከዳቦ ጋር የሚሄድ አይደለም። የአምባሻ ፍንካሽ ቢለው ትንሽ ወደ እውነታው ይቀርባል። ቂጥን የሚያህል ነገር መቀመጫ ተብሎ ሲጠራ ዝም ብለን ማለፋችን ዋጋ አስከፍሎናል ጎበዝ። ነገ ደግሞ ንዋይ ደበበ ጡትሽ ላለማለት ፍሪምባሽ ብሎ እንደማይዘፍን ምን ማረጋገጫ አለን? ቋንቋን መሰረት ያደረገ ግብዝነት ይቁም። ፍርፍሩ ሲመጣ ቲማቲምና ቃሪያ በደንብ ገብቶበታል። የፍርፍሩ መዓዛ እንቁላል እንቁላል ይላል። ሲመስለኝ እንቁላል ደቀቅ አድርገው ነስነስ አድርገውበታል። እንቁላሉ በጣም ከማነሱ የተነሳ በጦም ቀን ቢበላ የሚያስገድፍ አይመስለኝም። ከፍርፍሩ ላይ አንድ ጉርሻ አነሳሁና ወደ አፌ ሳጓጉዘው ከሦስቱ ሰዎች አንዱ ባለ ሶስት አይን ሞባይሉን አንስቶ ደገነብኝ፣ ወይም የደገነብኝ መሰለኝ። ለቲክታክ እንደታጨሁ ሳውቀው በእጄ ላይ ያለውን ጉርሻ በድጋሜ አጤንኩት። እንዴት ቢርበኝ ነው በቢሾፍቱ ባስ መስኮት የሚያልፍ ጉርሻ ያነሳሁ? ሩቡን አስቀርቼ ሌላውን ከጣቴ ላይ አራግፌ ለፎቶው ተዘጋጀሁ። እኔን የመሰለ ሰው እጁ ላይ መጽሐፍ አፉ ላይ ፒፓ ጣል አድርጎ እንጂ ጆሮ ገድፍ የሚያህል ተርዚና ይዞ ወደ ታሪክ አይገባም። እየበላሁ አስተናጋጇ መጥታ
ትኩስ ነገር ምን ይምጣልህ?
ጓደኛዬ ምዑዝ በቂ ገንዘብ ከሌለውና ካፌ ውስጥ ምንም ነገር ሳያዝ መቀመጥ ከፈለገ ካፌው ውስጥ ሊገኝ የማይችል ነገር ያዛል። እንደሌለ ሲነግሩት
ይሄ ቤት እየተበላሸ ነው፣ ለምን ለሚሰራ ሰው አትሰጡትም?
እያለ ይቀውጠዋል። እኔ ያንን ዘዴ ልጠቀም በማሰብ የቁልቋል ሻይ ይኖራችኋል? አስተናጋጇ ፈጠን ብላ መለሰች።
አብሮ ይፍላ ወይስ ለየብቻ ይምጣልህ?
የሆነ ጊዜ ላይ የተወሰኑ ጓደኞችን የምወዳት ልጅ ወላጆች ቤት ሽምግልና ላኳቸው። የፍቅረኛዬ አባት ልጁ ምን አለው ብለው ጠየቁ። ከሽማግሌዎች አንዱ ትንሽ ሲያቅማማ ከቆየ በኋላ ከ200,000 ያላነሰ ተከታይ አለው ፌስቡክ ላይ ብሎ ተከዘ። ቁሞ የመቅረት ታሪኬም በዛሽ ቀን ጀመረ። በቀደም ለታ ፌስቡክ ከ200,000 በላይ ተከታዮች መካከል 9,000ውን ብቻ አስቀርቶ ሌላውን አፈሰብኝ። የገንዘቡ ሳያንስ የተከታይ ግሽበት መታገስ የምችልበት ጫንቃ አልነበረኝም። ከተከታዮቼ መሃል ጽፌ የምለጥፈውን አንብበው መውደዳቸውን የሚያሳዩኝ፣ አስተያየቱን የሚለግሱኝ ከ10,000 አይበልጡም። ከተከታዮቼ መሃል ክንዴ ቢዝል፣ መላሴን ቢያዳልጠው፣ ግጥሜ ልቦና ባይረታ፣ ቀልዴ ጥርስ ባይመታ ልክ ልኬን ሊነግሩኝ መከትከቻውን እየሳሉ የሚጠብቁኝ እንዳሉ አውቃለሁ። ዝም ብለው ደጃፍ ላይ ተቀምጠው ሳልፍ ሳገድም የሚያዩኝም ሞልተዋል። ቢሆንም ባይነዳ ባይረዳ ባይኖረውም ሀብት ከደጃፍ ሲቀመጥ ደስ ይላል አባት ይላል እማሸንበቆ ጠላ ቤት ግድግዳ ላይ የተለጠፈ ጥቅስ። እኔም እላለሁ ባይለይክ ባይኮምንት አሻራው ባይታይ ከደጃፍ ሲቀመጥ ደስ ይላል ተከታይ። የፌስቡክ አለቃ በሁሉን አወቅነቱ ይህንን ስሜቴን ተረድቶ በነበሩት ተከታዮች ላይ አንድ የቀበሌ አዳራሽ የሚሞሉ ተከታዮች ከራሱ ጨምሮ መለሰልኝ። በባለፈው ዝግጅት ላይ ለታደሙ ወዳጆቼ የምስጋና ቃል ልጽፍ ሰንዳ ሰንዳ ስል መብራት እልም አለ። እኛ ሰፈር ያለው ትራንስፎርመር በሚፈነዳበት መጠን የልደት ፊኛ አይፈነዳም። አሁን አሁንማ መብራት ሲጠፋ እንደ ድሮው መናደድ አቁሜያለሁ። በጨለማ ውስጥም ቢሆን ሥራ እንዳልፈታ ምቾት እንዳላጣ አድርጌ ራሴን አለማምደዋለሁ። ሆመር፣ ሐሰን አማኑ፣ እማሆይ ገላነሽ ወዘተ ውበት ሐሳብና ለዛ ለማፍለቅ የግድ ውጫዊ ብርሃን አስፈላጊ እንዳልሆነ ምስክር ናቸው። እንዲህ እያልሁ ዘና ብዬ ጥቂት እንደቆየሁ አምፖሉ እንደ ነሐሴ ሰማይ ብልጭ ብሎ ድርግም ይላል። ጓደኛዬ ምዑዝ አንድ የሚወዳት ልጅ ነበረች። የሆነ ቀን ሲጽፍላት አትመልስም፣ ሲደውልላት አታነሳም። ጭራሽ ለተወሰኑ ወራት መገኛዋን ሁሉ ትደመስሳለች። እሱም ያለ እሷ ለመኖር ራሱን ለማለማመድ ይፍጨረጨራል። ከዚያ እፎይ ብሎ እየኖረ እያለ
You miss me
የሚል text ትልክለታለች። አምፖሌ ብልጭ ብሎ የተለማመድኩትን የጨለማ ደስታ ሲያደፈርስብኝ ትዝ የሚለኝ ይሄ ነው። ጥለት ሚዲያ ባሰናዳው የሰኞ ዝግጅት ላይ የታደማችሁ ምስጋናዬ ይድረሳችሁ። ገና ሁለተኛ ዝግጅታችን እንደመሆኑ መጠን ጉድለታችንን ለማሻሻል አጥብቀን እንሰራለን። ሐረር በአንድ ጀንበር አልተገነባችም። በጊዜው በጉልህ የታየው የድምፅ ችግር ከመብራት መጥፋት ጋር በተያያዘ በጀነሬተር ምክንያት የመጣ ነው። ለዚህ ይቅርታ እንጠይቃለን። ሌላ እንዲስተካከል የምትፈልጉትን ሳታስባንኑ በአካል አግኝታችሁ ምሳ እየጋበዛችሁ ትከሻዬን እየቸበቸባችሁ ንገሩኝ። በማቱሳላ አቆጣጠር ገና ልጅ ነኝ።
እታረማለሁ። የዝግጅቱ ቀን ከጓደኛዬ ጋር ስደርስ ጥቂት አርፍጄ ነበር። ከብሔራዊ ቲያትር ወዲህ ማዶ የኢትዮጵያ ሆቴልን አለፍ ብሎ ሰው በረጅሙ ተሰልፎ ሳይ ራሴን መቆጣጠር ተሳነኝ። ልቤ ተነካ። ወንድ ልጅ ብቻውን ነው የሚያለቅሰው ይላል ባለቅኔ ጸጋዬ ገብረ መድኅን። እኔ ግን ወንድ ልጅ በየትኛውም ሁኔታ ውስጥ ባያለቅስ ደስ ይለኛል። የዛን ቀን ግን አልቻልኩም። የደስታ እምባዬ ናፕኪን ከደረት ኪሴ እስካወጣ እንኳ አልታገሰኝም። አሁን እኔ ይህን የሚያህል ሰልፍ deserve አደርጋለሁ አልሁት ጓደኛዬን።
ተረጋጋ። እዚህ ወደ ሜክሲኮ የሚሄደውን ሚኒባስ ለመሳፈር የተሰለፉ ናቸው።
የሆነ ጊዜ የግዕዝ ቁጥር ከግሪክ ፊደል በቀጥታ የተወሰደ ነው የሚል ይዘት ያለው ሐሳብ የያዘ የማስተማሪያ ረቂቅ በ social media ላይ ብቅ አለ። ይህንን የሚቃወሙ ምላሾች ከየማዕዘኑ ይዘንቡ ጀመር። የግዕዝን ቁጥር ከ1 እስከ 3 መጻፍ የማይችሉ ሰዎች ሳይቀሩ እንደ ደቦት በሚንቀለቀል የሀገር ፍቅር ስሜት ተቃውሞውን ተቀላቀሉ። የተቃውሞው ይዘት ሲሸከሸክ መንግሥት የግዕዝን ክብር ለማዋረድ ሆን ብሎ የፈበረከው አስተሳሰብ ነው የሚል ነው። ቆይቶ መንግሥታዊው አካል ማስተባበያ ወጣ ተባለ። ማስረዳት ማብራራት ሲገባው ስልት የሌለው ማፈግፈግ አደረገ። ለማንኛውም የግዕዝ ቁጥር ምልክቶች የግሪክ ፊደላት ተጽዕኖ ውጤት መሆናቸውን የሚገልጸው አስተምህሮ የቆየ ነው። በቀጥታ ተወሰዱ ወይስ በእጅ አዙር ተነካኩ የሚለው ሊያከራክር ይችላል። ዛሬ የምናውቃቸው የግዕዝ ቁጥሮች ከግሪክ ፊደል ጋር ዝምድና እንዳላቸው ከሚያምኑት ሊቃውንት አንዱ ስመጥሩ የግዕዝ ሊቅ አለቃ ኪዳነ ወልድ ክፍሌ ናቸው። በእሳቸው ጥናት መሠረት ከአሃዱ እስከ እልፍ ያለው አሃዝ ከሰባ በቀር የጽርዕና የቅብጽ ፊደል ነው። ይህንን ወደ ዘመናዊ አማርኛ ብንመልሰው ከ1 እስከ 1000 ድረስ ያለው የግዕዝ ቁጥር ምልክት ከግሪክና ከግብጽ ፊደል ጋር ይመሳሰላል። እንደ ኪዳነ ወልድ ክፍሌ እምነት የግዕዝን ቁጥር በግሪክ በግብጽ ፊደል አምሳል በመቅረጽ ዋናው ተጠያቂ መጽሐፍ ቅዱስን ወደ ግዕዝ ተርጉመዋል የሚባሉት ግሪካዊው አባ ፍሬምናጦስ ናቸው። ሌላው የዚህ አመለካከት አቀንቃኝ ሊቃነ ሥልጣናት ወርቅነህ ናቸው። ካልተሳሳትሁ እኒህ ሊቅ በኋላ የቤተ ክርስቲያን ሊቀ ጳጳስ ሆነዋል። ሰውየው ጥንታዊ ትምህርት በሚለው መጽሐፋቸው ግዕዝ ፊደል ከሳባዊ ፊደል ጋር ያለውን ዝምድና ይገልጹና የቁጥር ምልክቶችን አስመልክተው ሲጽፉ ከሁሉ ይልቅ እንዳለ ግሪከኛው የገባ በአሃዛችን አጻጻፍ ብቻ ነው ይላሉ። ለሐሳባቸው ማሳያ በንጽጽር ከታች ያጋራሁትን ተነጻጻሪ ምስል አቅርበዋል። በመደምደሚያቸው የሚከተለውም ብለዋል። አሃዛችንም በእኛም በጥንት ጽሑፋችን እዝልና ቅጥል ሳይኖርበት በዚህም መልክ ይጻፍበት እንደነበር የጥንት መጽሐፎቻችን ይመሰክራሉ። አሁን ግን ግዕዝና ቅጥል ስላደረግንበት የእኛ የግላችን አሃዝ አስመስለን ይዘነዋል። ጸሐፊው እዝልና ቅጥል የሚሉት የላይና የታች ጭረት ምልክቶችን ነው። ገጽ 21። ባህሎችና አእምሯዊ ፈጠራዎች ተወራራሽ ናቸው። ይልቁንም ፊደልንና አሃዝን ወይም ቁጥርን ጥንታዊ ሕዝቦች እንደ ልብ ሲዋዋሱ ነው የኖሩት። ሲቸግር ጤፍ ብድር ነውር የለውም።
ሌላ አማራጭ ንድፈ ሐሳብ ያለው ከነመረጃው ማቅረብ ይችላል። ከጉዳዩ ጋር ያልተያያዘ ኃይለ ቃል አይፈቀድም።